ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተው ይሁን። ቤተሰቦቻችን እንደምን ቆያችሁልን? ፕሮግራማችን ያው ሣድስ የሚለው ለስድስተኛው ስሜት ስድስተኛ ነው ሣድስ የሚለው። ስለዚህ እውቀት ለስድስተኛው ስሜት ይድረስ። ስሜት ብለን የምንለው already በሚጨበጥ በሚዳሰሱ በአምስቱ የስሜት ነገርን ስሜት እንድንሰጥ በሚያደርጉን ህዋሳቶቻችን አማካኝነት ይሄ ጠጣር ነው፣ ይሄን ያክል ምን አይነት ጠረን አለው፣ ይሄ እንደዚህ ያክል ወፍራም ነው፣ ቀጭን ነው እያለን ባስገባናቸው መረጃዎች መጠን እንናገራለን። ስድስተኛው ስሜት ብለን የምንለው telepathic የሆነው ማንነታችን ወይም ደግሞ ዲበ አካል በግዕዝ የሚባለው ስድስተኛው ስሜት already የማይታይ የማይጨበጠው ማንነታችን የሚሰፍርበት አካባቢ ያለው መንፈሳዊ፣ ነፍሳዊ ወይም የአእምሯዊ ክፍላችን አንድን ነገር ምላሽ የሚሰጥበት የስሜት ክፍሉ ስድስተኛው ስሜት ተብሎ የሚታወቀው ነው። ስለዚህ ይሄንን የስድስተኛ ስሜት በእውቀት ካላረሰረስነው ትውልድ በስሜት የሚነዳ ይሆናል። ስለዚህ በዛሬው ፕሮግራማችን ላይም ትኩረት አድርገን ከምናያቸው ነገሮች አንዱ ይሆናል። ለሀገራችንም ወቅታዊ ጉዳዮችን በሚጠቅም መልኩ
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
በዛሬው ፕሮግራማችን ከማሳያችሁ ነገሮች አንደኛው emotionalism ወይም ደግሞ ስሜታዊነት ላይ መሰረት ያደረገ ራሱን የቻለ ሳይንሳዊ ትንታኔ የሚሰጠው ትልቅ የሆነ ብዙ እውቀት የሚያስፈልገን ዘርፍ ነው። ስለዚህ ወደ አእምሮ ማሳጅ ይሄ ይወስደናል። አእምሯችሁ ላላ አድርጉት። ማለትም ባላችሁበት ቦታ ላይ በስራ ላይ መሆናችሁ፣ በተለይ የታክሲ ሹፌሮች፣ አሽከርካሪዎች፣ በጣም ብዙ በጣም ብዙ አሽከርካሪዎች ፕሮግራማችን በተለይ ታክሲ ላይ ባስ ላይ ያላችሁ በጣም ብዙዎቻችሁ ታዳምጣላችሁ ፕሮግራማችንን፣ እጅግ ደስተኞች ነን በጣም። ስለዚህ ስራ እየሰራችሁ ለእናንተ ቢጠቅምም በብዙ የሚያግዛችሁም ነገር ነው። በነገራችን ላይ በሹፍርና ሙያ ላይ አንዱ አስቸጋሪው ነገር ቢኖር ስሜታዊነት ነው። እኔ ብዙ ጊዜ ለቤተሰቦቼ፣ ለእናንተ መኪና ለምታሽከረክሩ ለእኛ ቤተሰቦች መጠቆም የምወደው ነገር አንዱ ይሄ ነው። ማለት ስሜታዊ የሚያደርጉ ሰዎች ያጋጥሟቸዋል። መኪና እየተነዳ እያለ በአጠገባችሁ ላይ የሚሳደብ አለ፣ በቃ አፉን የሚለቅ አለ። በጣም አንዳንድ ሰው ደግሞ የሚናገረውን ነገር ሁሉ አያውቀውም። ጣቱን አንስቶ የብልግና ምልክት የሚያሳይ አለ። ስንት አይነት ስሜት የሚጎዳ ስሜት የሚነኩ ሰዎች እንደሚታዩ እኛ ሀገር በተለይ በጣም አሳፋሪ እየሆነ የመጣ ባህል ቢኖር በመኪና መሰዳደብ ነው። ከእናንተ ቤተሰቦቻችን ከእናንተ በፍጹም የሚጠበቅ አይደለም። በመኪና ላይ ሆነን ልንሰዳደብ አይገባም። ያው ቢሰድበን እንኳ ታግሶ የማለፍ ብቃት በሕይወታችሁ ውስጥ ስሜታዊነትን የመቆጣጠር አቅምን የምታዳብሩበት ነው የሚሆነው። በጣም emotional የሆኑ ሰዎች አሉ። በቤታቸው ጉዳይ ላይ ተበሰጫጭተው ይወጡና አንደበታቸውን የሚያጸዳዱት በሾፌሮች አብረው በመኪና ለማለፍ ትንሽ እኮ ለማሳለፍ እኮ ነው መታገስ የሚያቅታቸው ሰዎች አሉ። ከዛ አንገታቸውን ያወጡና የመጨረሻውን ስድብ ነው የሚሳደቡት ማለት ነው። እንደዚህ አይነት ነገር ከኛ ከቤተሰቦቻችን ስለማይጠበቅ በመኪና ላይ የምትሰዳደቡት ነገር የህይወታችሁን ጣዕም ያበላሸዋል፣ ያቆሽሻል ሳይታወቅ። በተለይ ታክሲ ላይ የምትሰሩ ቤተሰቦቻችን ብዙ እንደዚህ አይነት ነገር ለሚያጋጥማችሁ ስለሚሆን በትዕግስት ማለፍ ለህይወታችሁ ትምህርት ቤት አድርጋችሁ ለፉት። ለምሳሌ በቀን ውስጥ ምን ያክል ሹፍርና ስራዬ ላይ ነው፣ ስንቱ ነው አንደበቱን የለቀቀብኝ ክፉ ክፉ ቃላትን፣ ንግግር፣ ስድብን እና እኔ ምን ያክል ታገስኩት ብላችሁ ስትሉ በቀን ውስጥ ለምሳሌ 10 ስድብ ተለቆባችሁ ከሆነ፣ በ10 ስርዓት ያጡ አሽከርካሪዎች ተሰድባችሁ ከሆነ፣ ከ10ሩ ሰባቱን ታግሳችሁ ከሆነ በህይወታችሁ ላይ 70% ታጋሽ ናችሁ ማለት ነው። ሶስቱን ብቻ ታግሳችሁ ደግሞ ሰባቱን በስድብ መልሳችሁ የመለሳችሁ ከሆነ በህይወታችሁ ላይ 30% ነው የመታገስ አቅማችሁ ማለት ነው። 70% ታግሳችሁ ከሆነ፣ ሰባት ስድብን የታገሳችሁ ከሆነ 70% አሸናፊ ናችሁ ማለት ነው። ስለዚህ ይሄን ወደ ህይወታችሁ ስታመጡት በቤታችሁ በኑሯችሁ ላይ ራሱ የትዕግስት መጠናችሁን የምትፈትሹበት ትልቁ የስራ መስክ ቢኖር በሹፍርና ሰዓት ላይ በሀገራችን በጣም በሚያሳፍር ሁኔታ ባህል እየሆነ፣ አንድ ፈረንሳዊ ወዳጄ ወደዚህ ሀገር መጥቶ በአንድ ወቅት ከኔ ጋር አብሬ ይዤው ስፍራዎችን እያስጎበኘሁት ነበረና እንደ አጋጣሚ በቃ ከኛ ፊት ቀድሞ የሚሄዱ መኪናዎች፣ ሁለት መኪናዎች በቃ አንዱ ልቅደም አንዱ ልቅደም በሚል ይጣላሉ እና ቆም ቆም አሉ። ሁለቱም በራቸውን ከፈቱና አስፋልት ዳር አስፋልት ላይ እኮ ነው አንተ እንደዚህ ይሰዳደባሉና ከጎኔ ነው የተቀመጠው የነበረው በጣም ነው ያፈረው። What an ethics ነው ያለው ማለት ነው። ምን አይነት ባህል ነው? ምን አይነት ethics ነው ይሄ? ምን አይነት ስነ ምግባር ነው? እንደዚህ አይነት ነው እንዴ ሲል no የሚያደርጉ አሉ። ሁሉም ሰው እንደዛ አይደለም። ኢትዮጵያውያን በነገራችን ላይ እኛ ጨዋዎች ነን፣ ብዙ ባህላችን የተከበረ ነው ብዬ ሳስረዳው ነው ይሄ ኢትዮጵያዊነት ከሆነ በጣም ያሳፍራል ነው ያለው። የሚገርማችሁ በመኪና ላይ መሰዳደብ አሁን ፋሽን ሆኗል። ስሜታዊነት ነው እና ሰው ለምን emotional እየሆነ እየመጣ እንደሆነ ለራሱ ግምጋሜ የለውም ማለት ነው። እና ከኛ ስለማይጠበቅ፣ ከሳድስ ቤተሰቦች፣ ከአህዱ ቤተሰቦች ከኛ ስለማይጠበቅ እግረ መንገዴን ልጠቁማችሁ ብዬ ነው። እግረ መንገዴንም ራሳችንን ለመፈተሽ የሚያስችለን ነገር ነው። ለሁላችንም አይጠቅመንምና በተቻለ መጠን እኔ በህይወቴ በጣም ራሴን እየገዛው ከመጣሁበት አንደኛው መስክ ቢኖር በመኪና በማሽከረክር ሰዓት በጣም ብዙ የፈለገውን ስድብ ቢናገር እንኳ ታግሼ ማለፍ፣ ልክ በጣም ልብ ሊነካ ይችላል፣ መጥፎ ነገር ሊነካ ይችላል፣ ግን ታግሶ ማለፍ ልምምዴ ያደረኩበት አንዱ ነገር ቢሆን ይሄ ነው። ስለዚህ ለእናንተም ለሁላችንም ይጠቅመናል በሚል ያካፈልኳችሁ ለመግቢያነት ያክል ይሆነናል። Emotion መሆን፣ emotional መሆን፣ ስሜታዊ የሆነ feedback መስጠት ምንድን ነው? ይሄ እንደ ሀገር እየመጣብን ያለ ችግር ነው። ለዚህ ነው ወጣት ልጆቻችን ዛሬ ላይ emotional ሆነው በጣም ብዙ አይነት ስህተት ሲሰራ እያየን የመጣ ነው ማለት ነው። እና ፖለቲከኞችም የወጣቶችን emotional መሆንን ነው እየተጠቀሙበት ያለው። ስለዚህ ይሄ ጉዳይ እንደ ሀገር ኪሳራ እንዳያመጣብን emotionality ን ምን ማለት ነው የሚለውን ነገር በአእምሮ ማሳጃችን ላይ እንየው። የዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቼ፣ በተለይ በኤዥያ አካባቢ ላይ አሁን የምዕራቡ ዓለም የፈለጉትን አጀንዳዎቻቸውን እንደ ግብረ ሰዶማዊነት አይነት በጣም የረከሱ ተግባራቶችን ለማለማመድ እየሰሩ ያሉባቸው ስፍራዎች እንደነ መካከለኛው የሩቅ ምስራቅ ላይ ካሉ የኤዥያ ስፍራዎች መካከል እንደ ታይላንድ አይነት ስፍራዎች ያሉ በጣም በጣም የሚገራርሙ ፕሮጀክቶች የሰሩባቸው ሀገራትን ካየን፣ በእነዚህ ውስጥ በወጣቶች ጭንቅላት ላይ የሰሩባቸው የዛሬ 30 እና 20 ዓመት የጀመሯቸው ፕሮጀክቶች ዛሬ አብዛኛው ወጣቶችን ወደዚህ ወደ ግብረ ሰዶም ወስዶባቸዋል። እና ይሄም ከማድረጊያ መንገድ አንደኛው በወጣቶች emotionality ላይ መስራት የሚል ነው። ይሄም emotionalism የሚባል አንድ ዘርፍ አለ። ለዚህ በጣም ጠቃሚ የሚሆን ነው። Emotionalism ይሄንን መሰረት ባደረገ መልኩ የሚሰራ ወጣቶች ላይ ከሰሩ በኋላ፣ ውጤቱን ካዩባቸው በኋላ emo የሚሏቸው ወጣቶች ወንዶች እርስ በርስ ይተዋወቃሉ። በኢትዮጵያም እንደ ኮድ ነው ይሄ የሚታወቀው። Emo ይባላሉ። Emo የሚባሉ ወንዶች ህጻናት ልጆች ናቸው። በጣም emotional ናቸው። የሚያደርጉትን ነገር አያውቁም። የፈለጉት ምዕራባውያን የበከተ አስተሳሰብ፣ የግብረ ሰዶም አስተሳሰብን ይጭኑባቸዋል። እና ለምሳሌ በሀገራችን ሳይታወቅ የ emo አስተሳሰብ የገባባቸው በጣም አላወቁትም ወይም አውቀውትም ሊሆን ይችላል፣ አይታወቅም። ለምሳሌ ወንድ ልጅ ሆኖ ጸጉሩን ቀለም ምን ማለት ነው? አሁን ለምን ብሎ ሰው አይጠይቅም። ወጣቶቹ ሳይጠይቁት ፊልም እኮ ተሰርቶበታል በእኛ ሀገር። አሳፋሪ እኮ ነገር እኮ ነው፣ በጣም በሚገርም ሁኔታ ማለት ነው። እነዚህ ጸጉራቸውን ግማሹን ጸጉር ወንድ ልጅ ሆኖ ግማሽ ጸጉሮቻቸውን ቀለም የሚቀቡት ግብረ ሰዶማውያን ናቸው፣ በሌሎች ዓለማት ላይ ማለት ነው፣ ምዕራባውያን ላይ። እና ይሄንን ባህል በእኛ ወጣቶች ላይ ሲሰራ ኖረዋል። አያውቁትም ወይም አውቀውት ነው። እነዚህ emo የሚባል አይነት አስተሳሰብ ያላቸው ፕሮጀክቱም ሲሰራ ወጣቶችን emotion ኣቸውን በመያዝ የፈለግነውን ነገር መስራት እንችላለን የሚል ነው። በሚገርማችሁ ሁኔታ ይሄ ብቻ አይደለም። የወጣቶቹ የነዚህ emo የሚባሉ ወጣት ግብረ ሰዶማውያን ከሚሰሯቸው ሌሎች ተግባራቶች መካከል ልክ እንደ ሴት ጸጉራቸውን ያመጡትና አንደኛውን ክፍል ጸጉራቸውን ያመጡትና ድፍት ያደርጉታል። ልክ ይሄ ሴት ልጆች ተተኩሰው የተወሰነ ፊት ግንባራቸውን እንደሚሸፍኑ ማለት ነው።
እንደዛ አይነት style ኣቸው ነው የነዚህ ግብረ ሰዶማውያን፣ የምዕራባውያኑ emo የሚባሉ ግብረ ሰዶማውያን መገለጫቸው ናቸው። ከዛ በወጣትነት ልጆች በጣም ብዙ በጣም በጣም በሚያሳዝን ሁኔታ ወጣትነት በአሁን ሰዓት ላይ ልጆቻችንን የተቆጣጠሩበት አንደኛው መንገድ ስጋና አካላቸውን እስኪበላ ድረስ ማለት ነው። ህፃናት ልጆች በ12 13 ዓመት ስጋቸው ሊፋፋ ነው የሚገባው፣ ፍፍት ያለ ነው የሚገባው። ከምግብ እጥረት ነው አይባልም። ምክንያቱም ምግብ እጥረት ባለበት ቦታ ቤተሰብ ያልተወለዱ ልጆች ሆነው አካላቸው ግን ደቋል። ምስጢሩ ልንገራችሁ፣ እኔ በደንብ ተንትኜ እነግራችኋለሁ። ይጠቅማችኋል፣ ልጆቻችሁንም ለመቆጣጠር ማለት ነው። በተለይ የመጀመሪያ የሚያስለማምዷቸው masturbation የሚባል፣ ማለትም ለብቻቸው ሆነው ከራሳቸው አካል ጋር የሚደረግ የፍትወት ስሜት ነው። በዚህ ማንም ስለማያያቸው በየቀኑ አካላቸው ይደቃል። የሚገርማችሁ ሌላ ጊዜ በደንብ አሳያችኋለሁ በአእምሮ ማሳጅ ላይ። የእነዚህ ወጣቶች ትምህርት ቤት ናቸው፣ የ high school teenagers ናቸው። ሰውነታቸው እየፋፋ አይደለም፣ ድቅቅ ያለ ነው፣ ቅጭጭ ያለ ነው። ምን ሆኖ ነው ብሎ ልጆቹን አባት አይጠይቅም። ለብቻቸው ክፍል ይሰጣቸዋል፣ ችግር የለም። የ pornography movie ነው የሚያዩት፣ ችግር የለውም። እቤታቸው ይቀመጣሉ። ከራሳቸው የዘር አካል ጋር masturbate ያደርጋሉ። ዘር ፍሬያቸውን በቀን ውስጥ ስድስቴ ሶስቴ ነው የሚለቁት። አንድ የዘር ፍሬ መጠን ምን ያክል መለቀቅ አለበት? በሳምንት ውስጥ ከወንድ ልጅ የሰውነት አካል ውስጥ ምን ያክል በመቶ ነው የዘር ፍሬ መውጣት ያለበት የሚለው ጤናማ ሌላ ጊዜ በደንብ አሳያችኋለሁ። በጣም ጤናማ ባልሆነ መልኩ ስለሚወጣ ከፍተኛ የአካል ጉዳት ነው የሚያመጣባቸው። ከዛም አልፎ የአንጎል የ activation አቅማቸው ይዳከማል እና በጣም active አይሆኑም። ትምህርት ላይ በጣም brilliant መሆን የሚችሉ ልጆች እየገቡ ትምህርት ቤት እንቅልፍ በእንቅልፍ፣ ስራ ላይ በደንብ አያጠኑም። ከዛ በኋላ ይስቧቸዋል። አካል ከአካላቸው ጋር ካለማመዷቸው በኋላ የወንድ ልጅን አካል እንዲለማመድ ማድረጊያ ደግሞ ወንድ ልጅ ከወንድ ልጅ ጋር አብሮ ጥናት እንዲያጠና ያደርጋል ወላጅ። ለምሳሌ በሀገራችን ውስጥ ከተለመዱት በጣም አሳፋሪ ነገሮች መካከል አንደኛው መጠየቅም መመራመርም ያለብን አንድ ወንድ ከሴት ልጅ ጋር አብሮ ከሚውል ይልቅ ከወንድ ጓደኞቹ ጋር፣ ሴትም ከሴት ጓደኞቿ ጋር መዋሉ ለቤተሰብ ሰላም ይሰማኛል ብሎ ያስባል። እያለማመዷቸው ያሉት ግን ሴት ከሴት ጋር አብራ እንድታጠና፣ ማታ አብሮ እናጥና ብሎ ያጠናሉ። ወጣቶች ናቸው፣ teenagers ናቸው። ፊልም ይከፍታሉ፣ የሌዝቢያን ፊልሞች ይከፍታሉ፣ የግብረ ሰዶማውያን ፊልም ይከፍታሉ። ከዛ በኋላ አካል ለአካል ይለማመዳሉ። ግብረ ሰዶማውያን ሴት ለሴት አካል አብሮ በመተኛት በመተቃቀፍ ያለማመዷቸዋል። ግብረ ሰዶማውያን ሆነዋል። እንነቃ እንደሆን እንንቃ። ልጆቻችንን በየትምህርት ቤቱ በየሰፈር ውስጥ እየጨረሱበት ያለውን አስተሳሰብ ካላወቅነው እያጣናቸው ነው። በትምህርትም ጎበዝ እየሆኑልን አይደለም። ምክንያቱም ይሄ አልባሌ ተግባር ስለሆነ የመኮነን ስሜት ስለሚፈጥርባቸው፣ በጣም ብዙዎቹ የኩነኔ ስሜት ስለሚሰማቸው እየገቡ ብቻቸውን depressed ስለሚሆኑ ቀጥሎ ወደ አደንዛዥ እጽ ውስጥ ይገባሉ። ከዛ እናገኛቸው በ20 በ30 ዓመት ሰውነታቸው አእምሯቸው ደቋል። ተስፋ ቆርጠዋል። High school እንደጨረሱ ዩኒቨርሲቲ ሲገቡ በ group ሆነው የሚያደርጓቸው በጣም ጸያፍ ነገሮች እየተስፋፉ እየገቡ ነው። ልጆቻችንን ካልተቆጣጠርን ከዛ ቀጥለን ቤተሰባችንን መቆጣጠር አንችልም። ይሄ ሁሉ ኢንቨስትመንት አንድ ልጅ ተወልዶ እስኪያድግ ድረስ ስንት ሚሊዮን ብር ነው እየወጣበት ያለው? የሀገር ንብረት እኮ ነው፣ የቤተሰብ ንብረት ነው፣ የቤተሰብ ገንዘብ ነው። እና ይሄ ሁሉ ነገር ወጥቶ ልጆቻችንን አሳልፈን ለምዕራባውያን እየሸጥን እንገኛለን። ይሄ ምዕራባውያን የልጆቻችንን emotionality በመያዝ የሚሰራ ስራ ነው። Emotion፣ ስሜታዊነት፣ ያንን ማንነት በመቆጣጠር ልጁን መቆጣጠር፣ ልጅቷን መቆጣጠር emotionalism ብለው የሚሰሩበት ዘርፍ አላቸው። ሌላኛው ከዚህ ወጣ ካልን ደግሞ በተመሳሳይ ሁኔታ ፖለቲከኞች የወጣቶቻችንን ልጆች emotion በመቆጣጠር የፈለጉትን ነገር የመከወን ዘዴ ነው። ይሄ ዘዴ still ኢትዮጵያዊ አይደለም። እደግመዋለሁ። ይሄ ዘዴ still ኢትዮጵያዊ ስልት አይደለም። የምዕራባውያኑ የፖለቲካ፣ የማህበራዊ፣ የማንኛውም ፍላጎታቸው ማስፈጸሚያ መንገድ ነው። የወጣቶችን emotion በመቆጣጠር የፈለጉትን political እርምጃ በሀገሪቱ ውስጥ መፈጸም ማለት ነው። ከዛ ልጆቹ እድሜያቸው ገፋ ሲል ይጸጸታሉ። አንድን ወጣት ቀጥቅጠው ገደል ውስጥ ጨምረውት ሊሆን ይችላል። ለዘመናት ያን ያደረጉ ሰዎች አእምሯቸው ረፍት አያገኝም። እያደጉ በመጡ ቁጥር የኩነኔ መንፈስ፣ የኩነኔ ኃይል ያገኛቸዋል። በጣም ብዙ ስራዎች ሲሰሩ ወጣቶችን emotion በመያዝ ነው። እንዴት የሚለውን ደግሞ ላሳያችሁ። ሳይንሱ ከዚህ ጋር በምን ያገናኘዋል? የዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውድ ቤተሰቦቼ፣ ይሄ emotion ብለን የምንለው ወይም ስሜታዊነት የምንለው አንድም የሚታይ፣ በሚጨበጥ፣ በሚሰማ፣ በሚሸተት የሚገባ፣ አንድ ደግሞ በማይታየው ማንነታችን የሚገባ ነው። ይሄ ወደ emotionality ይወስድናል። Sense ከምንለውም ይለያል ወይም ይቀራረባል። ለዚህ ነው አምስቱ የስሜት ህዋሳት ብለን አሽተን፣ ቀምሰን፣ ዳሰን፣ ሰምተን ነገሮችን ምላሽ የምንሰጥበትን የ sense ብለን የምንለው sense ተነክቶ፣ ተሰምቶ፣ ታይቶ sense አደረገውና መረጃውን አስገባ። ይሄ በአምስቱ የስሜት ህዋሳቶቻችን በስጋችን በኩል አልፎ የሚገባው ነው። ከዛ የዚህ አይነት ተመሳሳይ ደግሞ emotion የሚባል ደግሞ አለ። Sense ያደረግነውን ነገር emotion ሊፈጥርብን ይችላል። Emotion ብለን የምንለው አድራሻው ከስጋዊ ማንነታችን የወጣ ነው። እሱም አእምሮ በምንለው ማንነታችን ውስጥ የሚቀመጥ ነው። ደጋግሜ እንደምነግራችሁ ሰዋዊ ማንነታችን ዞኢ የሚባል፣ ሳይኪ የሚባል፣ ባዮስ የሚባል ህይወቶች አሉት። ስለዚህ ባዮስ የምንለው አካላዊ ስጋዊ ማለታችን ነው። ሳይኪ የምንለው psychology፣ psychiatry የመሳሰሉትን የምንናገርበት ደግሞ አእምሮ ወይም ነፍስ ብለን የምንላት ነው። ዞኢ የሚባለው ደግሞ መንፈሳዊ ወይም መንፈስ ብለን የምንለው ማንነታችን ነው። Emotionality አድራሻው አእምሮ ወይም ሳይኪ ብለን የምንለው ክፍል ውስጥ ነው። ስጋ ወይም ዞኢ ከሚሆነው ህይወታችን ውጪ በዋናነት አድራሻው ሳይኪ ወይም psychiatry፣ psychology ብለን በምንላቸው ነገሮች ውስጥ ነው የሚቀመጠው። ይህም አእምሮ ብለን የምንለው ክፍል ነው። አእምሮና አንጎል ይረዳዱ እንጂ አንድ አይነት አይደሉም። ስለዚህ አእምሮ ውስጥ ማለት አንድ ሰው በአእምሮ ስሜትን፣ እውቀትን እንዲሁም ደግሞ will ፈቃድ የመስጠት ነገርን ያስተናግዳል። ስለዚህ አንድ ሰው ለምሳሌ የሆነ ዜና ሰማ፣ ሀገር ሊበጠብጥ የሚችል ዜና ሲሰማ እውቀት ሰማ ማለት ነው። የሆነ እውቀት ገባበት፣ የሆነ መረጃ ገባ። መረጃው ከገባ በኋላ መረጃው የሚገባው በአምስቱ የስሜት ሕዋሳቶቻችን በአንደኛው ይገባል። ገባ። ስለዚህ ወደ አንጎል መረጃ ደረሰ። አንጎል ብለን የምንለው የራስ ቅል ስፍራ ማለት ነው። ለምሳሌ አንድ የፖለቲካ ሰው ልገደል ነው የሚል መረጃ ቢለቅ ያ የተለቀቀው ልገደል ነው የሚለው መረጃ በቀጥታ በእይታም ይሁን በጆሮም ይገባል ወደ አንጎል ማለት ነው። አንጎል ይሄንን መረጃ የወሰደበት ጆሮ ወይም ደግሞ አይን immediately ወደ ይሄ አእምሮ ወደምንለው ማንነታችን መረጃ እንዲደርስ ይሆናል ማለት ነው። አእምሮ የሚባለው ክፍል ደግሞ እንዳልኳችሁ ነፍስ ብለን የምንለው ክፍል እውቀት knowledge ብለን የምንለው እንዲሁም ስሜት emotion እንዲሁም ደግሞ free will ነፃ ፈቃድ የሚባሉ ነገሮችን የሚያስተናግድ ስፍራ ነው። ስለዚህ ሰውየው ልክ መረጃው እንደደረሰው እውቀት ከሆነ ነገሮችን በማሰላሰል፣ በማውጣት፣ በማውረድ A እና B እኩል ቢሆኑ፣ B እና C እኩል ቢሆኑ A እና C እኩል ይሆናሉ በሚል logic ን በመጠቀም፣ በመተንተን፣ analysis በመስጠት፣ በማውጣት፣ በማውረድ፣ በማሰላሰል እውቀት ያላቸው ሰዎች ወይም አዋቂ የሚባሉ ሰዎች ወይ የበሰለ አእምሮ አላቸው የሚባሉ ሰዎች data ው ልክ እንደመጣ መረጃው process ማድረግ ይጀምራሉ። ስለዚህ action ከመስጠታቸው በፊት፣ ወደ እርምጃ ከመግባታቸው በፊት ያሰላስሉታል፣ ያወጡታል፣ ያወርዱታል። ያን የሚያደርጉበት ከእውቀታቸው መነሻ ነው። እውቀት ደግሞ መረጃ ሲደመር መረጃ ሲደመር መረጃ ሲደመር መረጃ፣ analysis፣ ትንተና ተሰጥቶበት የሚመጣ ነገር ነው እንጂ ስሜት የሚሆን አይደለም። ስለዚህ እንበልና ስለዚህ አዋቂ ቢሆን ይሄን ልክ ሲሰማ ልገደል ነው፣ okay፣ አሃ፣ እንደዛ ከሆነ ለምን ማን ነው ይሄ የሚያደርገው? ይሄ ሊሆን አይችልም። ምክንያቱም ከዚህ ቀደም እንዲህ አይነት ነገር ተሞክሯል። አሁን ደግሞ እንደዚህ ነው። ስለዚህ በዚህ መልኩ አይሆንም፣ በዚህ መልኩ ይሆናል። No፣ እንዲህ ሊሆን አይችልም። ምናልባትም ደግሞ የፈጠራ ወሬ ሊሆን ይችላል። ስለዚህ ለምን ስሜታዊ እሆናለሁ እንዴ? ስሜታዊ ሆኜ ለምን በድንጋይ ሰው መታለሁ ወይም ደግሞ no አላረግም ብለው የሚሉበት የ analysis ደረጃ ላይ ይደርሳል ማለት ነው። እንበልና ግን የእውቀት የመረጃ አቅም በወጣቶች ለምሳሌ እንበል አንድ ወጣት አንተ girlfriend ህን እኮ እከሌ ተናገራት ሲል ሌላኛው immediately act ያደርጋል። ማን አባቱ ነው ብሎ ሄዶ በጥፊ ሊለው ይችላል። ያን የሚልበት ነገር ስሜታዊ ስለሆነ ነው። ለምን ብትሉኝ የእውቀት አድራሻዋ አእምሮ ነው ብያችኋለሁ። አእምሮ ውስጥ እውቀት ከገባች በኋላ ልክ ፋብሪካ ውስጥ ለምሳሌ አንድ ምርት ዝም ብሎ አይወጣም። መጀመሪያ ለምሳሌ ስንዴ ከሆነ ይታጠባል፣ ይፈጫል። ፍርኖ ዱቄት ከመሆኑ በፊት ይታጠባል፣ ይታሻል፣ ምን ይላል። ከዛ በኋላ process ይደረጋል፣ ምን ይላል። ተፈጭቶ ካበቃ በኋላ ነው ስንዴ ዱቄት ሆኖ ፍርኖ ዱቄት ሆኖ የሚወጣው። እውቀት እንደዛ ነው የምትሆነው። አድራሻ ውስጥ ስትገባ፣ አእምሮ ውስጥ ስትደርስ እንደዛ ነው የምትሆነው። አዋቂ ያደርጋል እንደዛ ለማድረግ ማለት ነው። ግን እንበልና ማሽኑ ባይኖር፣ የፍርኖ ዱቄት ማሽኑ ባይኖር ግን የሚደረገው immediately ስንዴው ከነ ምናምኑ ይገባል። ፍጭት ተደርጎ ሲወጣ ፍርኖ ዱቄት አይሆንም፣ የስንዴ ዱቄት ነው የሚሆነው። አያችሁ፣ መረጃ እውቀት ካልገባ፣ እውቀት ጋር እውቀት ካልሆነች መረጃ ስሜት ጋር ነው አድራሻ የምትሄደው። እንዳልኳችሁ እውቀት አእምሮ የሚባለው እውቀትን፣ ስሜትንና ፈቃደኝነትን የሚያስተናግድ ክፍል ነው ተባብለናል። ስጋ ብለን የምንለው ደግሞ ዓይን፣ አፍንጫ በመዳሰስ በመጨበጥ መረጃ ያስገባል ብለናል። ነፍስ መንፈስ የሚባለው ወይም ደግሞ ዞኢ የሚባለው ማንነታችን ደግሞ ከፈጣሪ ጋር የሚያገናኘን ማዕከል ነው ብለናል። ከሆነ መረጃዎች ከገቡ በኋላ analysis የምናደርግበት ማዕከሉ ዋነኛው አእምሮ የሚባለው ክፍል ነው፣ ወይም ነፍስ ብለን የምንላት። ስለዚህ immediately የእውቀት እጥረት ካለ ግን ለምሳሌ ወጣቱ ልጅ አንተ ሴት ጓደኛህን እኮ እከሌ እንደዚህ አየዋት፣ ሲተናኮላት አየው ብሎ ቢነግረው immediately emotional አይሆንም። ምክንያቱም አእምሮ አለው። አእምሮ ያሰላስል። አእምሮ በጣም መረጃን ያወጣል፣ ያወርዳል፣ አሰላስሎ ነው የሚያደርገው። ወጣቶች ላይ ግን የ maturity የመረጃ መደመር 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 እጥረት ስለሚኖር immediately ስሜታቸው ይነካል። ስለዚህ act የሚያደርጉት በስሜታቸው እንጂ በእውቀታቸው act አያደርጉትም። በእውቀት act ከተደረገ immediately ማሰላሰል፣ ማውጣት፣ ማውረድ አለ ማለት ነው። ስለዚህ ለምሳሌ emotion ኣቸውን መጀመሪያ የሚደረገው emotion ኑን መንካት ማለት ነው። ያለ እውቀት ስሜትን ሲነካው ስሜት immediately act ሲያደርግ በቦክስ መማታት ነው ማለት ነው ውጤቱ። አዋቂ የግድ አዋቂ ለመሆን እድሜ አይጠይቅም። በብዙ መረጃዎች፣ በትምህርት፣ በማንበብ፣ በመስማት፣ በማዳመጥ ነገሮችን መረጃ ሲደመር መረጃ ሲደመር እውቀት ሲደመር እውቀት። እውቀት ደግሞ ዘር የላትም፣ ብሔረሰብ የላትም፣ ሀገር የላትም። እውቀት ማለት በጣም የተከበረች ናት። የእውቀት ሀገሯም ፈጣሪ አምላክ ነው። ስለዚህ ፈጣሪን የሚመስሉ፣ ትህትና የሚሰጡ፣ ቅን እንድንሆን የሚያደርጉ፣ ለሀገር እንድናስብ፣ ለወገን እንድናሰላስል የሚያደርጉ፣ የሚያተርፉን፣ ራሳችንን የምናተርፍበት አይነት ነገሮች ስለሆኑ እነዚህ ይደመሩ ይደመሩ ይደመሩና ሰውየውን mature ያደርጉታል። ስለዚህ አንድ ሰው መጥቶ አንተ ሴት ጓደኛህን ሲተናኮላት አየው ሲባል ቆይ ላሰላስል አንዴ፣ act ከማድረጌ በፊት ላሰላስል፣ ላውጣ፣ ላውርድ ብሎ የሚልበት ብቃቱ አእምሯዊ ብቃት ነው። ይሄም በእውቀት የበላይነት የሚመራ አእምሮ ከሆነ ነው። ስለዚህ ሁለተኛው የአእምሮ ባህሪ በስሜት የሚመራ የአእምሮ ባህሪ ነው ማለት ነው። በስሜት የሚመራው የአእምሮ ባህሪ በነገራችን ላይ ተናካሽ ያደርጋል። Even አሁን ለምሳሌ አባት ልጁን ገደለ የሚባል ወሬ ከሰማችሁ አባትየው የእውቀት እጥረት አለበት ማለት ነው። እውቀቱ የበታች ስሜቱ የበላይ ናት ማለት ነው። የት ውስጥ? አእምሮ ውስጥ። ስለዚህ አእምሮ በስሜት የሚመራ አእምሮ እንጂ በእውቀት የሚመራ አእምሮ አይደለም ማለት ነው። በስሜት የሚመራ አእምሮ immediately act ነው የሚያደርገው። አንዳንድ ሰው ወዲያው ይሳደባል ይላል። Immediately ነው የሚለቀው፣ አያሰላስልም። ለምን? አእምሮ በእውቀት ሳይሆን በስሜት ነው የምትመራው። አእምሮ ብለን የምንላት ደግሞ እውቀትን፣ ስሜትንና ከዛ ፈቃድን ነው የምትሰጠው። ለምሳሌ እውቀቱ አባት እቺን ጫት ብትቅማት አሪፍ ቅጠልና ሲባል እውቀት ገባበት። ቀጥሎ እውቀትን ሲያሰላስለው ስሜት ይሰጠዋል። ቀጥሎ ስሜት የሰጠውን ነገር ፈቃድ ሲያደርግ መቃም ይጀምራል። ይሄ ተግባር የሚከናወነው በአእምሮ ውስጥ ነው። ከዛ አእምሮ ይሄን process ከጨረሰ በኋላ ለስጋ ምን ይለዋል? ለአንጎል አሁን ቃምልኝ ብሎ ይነግረዋል ማለት ነው። ስለዚህ immediately ጫት ፍለጋ ይሄዳል ማለት ነው ሰውየው። በዚህ መልኩ መቃም ይጀምራል። ሲቅም አንጎል ውስጥ እነ ዶፓሚን ኬሚካሎች active ሲሆኑ የአእምሮ ክፍል በበላይነት ከሚያገኘው ደስታ ይልቅ ስጋ በበላይነት የሚያገኘው ደስታ እየባሰ ሲመጣ ሰውየው ሱሰኛ እየሆነ ይመጣል ማለት ነው። ሂደቱ ይሄ ነው። ከሆነ emotionality፣ ሰው emotion ኑን ለመቆጣጠር ራስህን ግዛ፣ ስሜትህን ተቆጣጠር፣ እንደመጣልህ ንግግርህን አትልቅቀው። እንደመጣልህ ንግግርህን የምትለቀው ከሆነ አእምሮህ በእውቀት የበላይነት ሳይሆን በስሜት የበላይነት ነው የምትመራው። Emotionality፣ emotional ሰው ነው። ለዚህ ነው ተረጋጋ፣ ራስን ሰከን ብለህ አውጣ፣ አውርድ፣ አሰላስልና ውሳኔ ስጥ ብለው አባቶች የሚመክሩት ለዚህ ነው። ለዚህ ነው የሰው ልጅ ዕድሜው እየገፋ ሲመጣ በሕይወቱ በስሜታዊነት ምክንያት የተጎዳባቸው ነገሮች እየበረቱበት እየበረቱበት ሲመጡ ከሕይወት ውጣ ውረድ፣ ከከፍታ ከዝቅታ እየተማረ እውቀት ሲደምር፣ አእምሮ በእውቀት ሲደመር፣ እውቀት ሲደመር፣ መረጃ ሲደመርላት አእምሮ በመረጃ የበላይነት እየተመራች መምጣት ስትጀምር ስሜታዊነት እየወረደ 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 ይመጣና እድሜ የገፋባቸው ሰዎች ነገርን እስቲ ልጄ ሰከን በልና ይሄን አስበው ማለት የሚጀምሩት ለዚህ ነው። ስለዚህ ሰከን ለማለት ወይም emotional ላለመሆን የግድ እድሜ አይጠይቅም። ማንበብ፣ መረጃ መያዝ፣ መጽሐፍ ማቃጠል አይደለም። መረጃ መያዝ፣ ማንበብ፣ እውቀት መጨመር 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 መጨመር፣ እውቀት ሲጨመር እውቀት ሲጨመር እውቀት ሲጨመር እውቀት ሲጨመር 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 የአእምሮ ክፍሏ የእውቀት የበላይነት፣ እውቀት ረጅም ይሆናል አእምሮ ውስጥ ማለት ነው። ከዛ ስሜት አጭር ይሆናል ማለት ነው። አያችሁ፣ አነስ ትላለች ማለት ነው። ስለዚህ እውቀት ግዙፍ ይሆናል ማለት ነው እዛ ውስጥ ማለት ነው። ስምንተኛ ፎቅ ይሆናል እውቀት። ከዛ በኋላ ደግሞ ስሜታዊነት ባንጋሎ ቤት ይሆናል። አንደኛ ፎቅ በቃ ዝም ብሎ ቤት ይሆናል። የትኛው ይሻላል? ወጣቶቻችንን በምድር ታዲያ እየተቆጣጠሩብን ያለው ያልኳችሁ ለዚህ ነው። የወጣቶቻችን ገና በእውቀት፣ ሀገራችንም ገና ለወጣቶቻችን የሰጠችው የእውቀት ትኩረት ገና አናሳ ነው። እችን ብቻ ብዬላችሁ የዚህን የአእምሮ ማሳጅ ቆይታ እንደመድመዋለሁ። አናሳ ነው። በወጣቶቻችን ላይ ከመፍረዳችን በፊት ደግሞ ራሳችንን ልንጠይቅ ይገባናል። ለባለፉት 20 እና 30 ዓመታት የኢትዮጵያን ፖለቲካ ሲመሩ የነበሩ አባቶቻችን፣ ታላላቆቻችን በወጣቶቻችን ላይ እውቀት ከመስራት ይልቅ ስሜትን፣ የእውቀት እጥረት እንዲከሰት ተደርጓል እዚች ሀገር ላይ ማለት ነው። ሚዲያውን የተቆጣጠረው ስሜት እንጂ እውቀት አይደለም።
ትምህርት ቤቶቻችንን የተቆጣጠሩብን እውቀት ሳይሆን ስሜት ነው። ስለዚህ ያልዘራነውን ነገር ልናጭድ አንችልም። እውቀት አልዘራንም። ልጆቻችን በጣም ስሜታዊ ናቸው። ከተማ ላይ ያሉ ልጆቻችን በአደንዛዥ ዕፅ፣ በአውሮፓ ፍልስፍና፣ ገጠራማ ክፍል ውስጥ ያለው በመደባደብ፣ በመፈነካከት ስሜታዊ ሆነዋል። ይሄ ችግሩ የማን ነው? የሀገር ችግር ነው። ሀገር የምንለው እኔ፣ አንቺ፣ አንተ፣ እርሶ፣ ሁላችንም ቁጭ ብለን ልንማማር ይገባል። ከመፈራረዳችን በፊት ማለት ነው በልጆቻችን ላይ። ስለዚህ ቀጥለን ምን እንስራ? ሚዲያው ምን መስራት አለበት? እውቀት ላይ መስራት አለበት። ልጆቻችን ላይ እንግባ። በገጠርም በከተማ ባሉ ወጣቶች ላይ እውቀታቸው ላይ እንስራ እስቲ። እመኑኝ ይለወጣል። እመኑኝ ኢትዮጵያ ትለወጣለች። እመኑኝ መምህራን በልጆቻችሁ በምታስተምሯቸው ልጆቻችሁ ላይ ስሜት ሳይሆን አንተ የዚህ ብሔረሰብ፣ አንተ የዛ፣ ይሄ ከዚህ ቀደም በብሔረሰብ ላይ እንዲህ ተበድሎብሃል፣ አሁን ደግሞ እንዲህ እየተበደልክ ነው በብሔረሰብ አትበሉ። ስሜታቸውን አትቀስቅሱ፣ እውቀት ስጧቸው። ከዛ በኋላ ለሀገር የሚተርፉ ልጆች ይሆናሉ። ብርቱ ብርቱ ልጆች ይኖሩናል። ስሜታዊ ትውልድ፣ ስሜታዊ ትውልድንም የፈጠረ አእምሮ። ኢትዮጵያ ሀገራችን በባለ ብዙ ባለ አእምሮች የታጀበች ሆና ሳለ ባለ አእምሮች አይደሉም ሚዲያ ላይ የሚወጡት፣ ስሜታውያን ወይም ስሜት ቀስቃሾች ናቸው ሚዲያውን የያዙት። ስለዚህ ባለ አእምሮ ይቅደሙ፣ ስሜት ቀስቃሾች ወደ ኋላ ይሁኑ። የስፖርት ሜዳ አይደለችም ሀገር። ስፖርት ነው ስሜት በመቀስቀስ ሆበል በማለት ቲፎዞ በመስጠት እንዲያሸንፍ የምታደርጉት ስፖርትን ነው። ፖለቲካ ስፖርት አይደለም፣ በእውቀት የሚደረግ ነገር ነው። ሰከን እንበል። ለማንም አይጠቅምም፣ ለማንም አይጠቅምም። በነገራችን ላይ አይሆንም እንጂ፣ እደግመዋለሁ፣ አይሆንም እንጂ፣ አሁንም ልድገመው፣ ሊከናወን ሊሆን አይችልም እንጂ ኢትዮጵያ ወደ እርስ በርስ ግጭት ውስጥ፣ የዘር ግጭት ውስጥ ከገባች 40 ዓመት ከዚህ በኋላ አይቆምም ጦርነት። 40 ዓመት። ምክንያቱም ሁሉም ራሱን የቻለ ተነክቶ ዝም የሚል ማንም ሰው የለም። ስለዚህ እኔም ነካኸኝ አይደል ልንካህ እያለ ሲል፣ ነካው አይደል ነካው ሲል፣ ሲፈነካከስ ሲገዳደል የኢትዮጵያ ሕዝብ 40 ዓመት ኢትዮጵያ ምስራቅ አፍሪካ ሰላም አትሆንም። Reality ውን ነው የምነግራችሁ። እንኳን አይደለም በእርስ በርስ ጦርነት በባለፉት 40 ዓመታት እንኳን ኢትዮጵያ እስካሁን 40 ዓመት መታለች። ስለዚህ በምንም በፍጹም ሊቆም አይችልም። 40 ዓመት ከዚህ በኋላ ሊቆም አይችልም የእርስ በርስ ጦርነትና ሞት ማለት ነው። ስለዚህ የሚሻለው ሰከን ብሎ አብሮ ሆኖ ተከባብሮ ተዋዶ በፍቅር መኖር ትልቁን ስፍራ ሊይዝ ይገባል ማለት ነው። ቀጣይ ፕሮግራሜ ላይ ስነግራችሁ ስሜታዊነት ላይ ፍቅር የበላይ ስትሆን፣ መከባበር፣ ትዕግስት የበላይ ሲሆን ምን ማለት ነው ስላችሁ ደግሞ በደንብ ነው የምትረዱት። ምክንያቱም የትዕግስት፣ የፍቅር፣ የመተሳሰብ አድራሻቸው bios ወይም ሳይኪ ህይወቶች አይደሉም። ዞኢ የምንለው ህይወት ነው። ማለት መንፈሳዊ የሚባለው ህይወቱ አድራሻቸው ፍቅር፣ ትዕግስት፣ ራስን መግዛት፣ በጎነት እነዚህ ከላይ ያሉ ናቸው። እነዚህ የበላይ ሲሆኑ ማለት መንፈሳዊ ማንነት የበላይ ሲሆን አእምሮ ደግሞ የበታች፣ ቀጥሎ ስጋ የበታች የሆኑ ሲመጡ እየተከባበሩ ይመጣሉ ማለት ነው። ስለዚህ በቀጣይ ፕሮግራሞች ላይም በዚህ ዙሪያ ላይ በደንብ ቆንጆ የአእምሮ ማሳጅ አካፍላችኋለሁ። የዚህ የአእምሮ ማዕድ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
ሂሳልስ። ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።